ሰላም ሰላም ውድ የገኒ የ YouTube channel ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ይህ ገኒ የ YouTube channel ነው፣ አዲስ ነው እንደምታውቁት ማለት ነው። Like፣ subscribe፣ share እያደረጋችሁ አበረታቱኝ። እንዲሁም ደግሞ ቤተሰብ መሆን የምትፈልጉ comment አስቀምጡልኝ። በቅንነት ቤተሰብ እንሆናለን ማለት ነው። ስለምታበረታቱኝ፣ ሀሳብ አስተያየት እየሰጣችሁ ስለምታበረታቱኝ ከልብ አድርጌ አመሰግናለሁ። በቅንነት subscribe ስለምታደርጉኝ አመሰግናለሁ ማለት ነው። ለዛሬ ያው ጠፍቻለሁ። ጠፍቼ ከርሜ ዛሬ ብቅ ብያለሁ። ዛሬ አንድ ቪዲዮ ይዤ መጥቻለሁ ወደ እናንተ። ርዕሱም ወግ ነው። እንግዲህ እንደምትወዱት ተስፋ አለኝ። እንግዲህ አያስቅም፣ ብቻ ግን ታዩታላችሁ ማለት ነው። እና ያለን ነገር ይህን ይመስላል። በጣም ጠፍቻለሁ ሰሞኑን እና ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ ማለት ነው። ለዛሬ አንድ ግጥም፣ ግጥም አይደለም፣ ኧረ ሁሌ ግጥም ግጥም ነው አይደለም እላችሁ። ዛሬ ግጥም አይደለም፣ ወግ ይዤ መጥቻለሁ። ወጉ ደግሞ ምን እንደሆነ አብረን እናያለን ማለት ነው። ርዕስ የለውም ግን ብቻ ዝም ብለን ነው እንግዲህ። እንደምትወዱት ተስፋ አደርጋለሁ። ግን ብቻ መቼ ዕለት ነው? ሰሞኑን ብቻ በዚህ ሳምንት ውስጥ ነው። እኔና ጓደኛዬ ልክነሽ ከስራ መልስ እየተጨዋወትን ቀስ ባለ እርምጃ እየሄድን ነው። የዚህን የኑሮ ጡዘት፣ የሀገራችንን ሰላም ማጣት፣ በውጭ ያሉት የታሰሩት እህትና ወንድሞቻችንን ሀሳብ እየደቋቆሰን እንደሆነ እያወራን ከአጠገባችን በእድሜ ገፋ ያሉ እናት ብቻቸውን እየተወራጩ እያወሩ ብቻ በንዴት መንፈስ እንደ መጠጥ ስካር ገፋ ገፋ እያሉ ሲሄዱ ስናይ ተከተልናቸውና እማምዬ ሰላም አይደሉም ተረጋጉ እንጂ ብለን ለማረጋጋት ስንሞክር ወይ ልጆቼ ተውኝ እስኪ የዘንድሮን ነገር አምላክ ብቻ ያውቃል እንጂ እንደሚወጣ አይመስልም አሉ። ለነገሩ እውነታቸውን ነው። እየተንተባተብንም ቢሆን እስኪ የጨነቁትን ለእኛ ንገሩን፣ ጭንቀት እኮ ለሰው ሲናገሩት ይለቃል ስንላቸው በንዴታቸው መሀል ከት ብለው ስቀው አልሳቁብንም። ይችን በላ ብለህ ጾሜን አታሰድረኝ ያለ ጅብ ጅብ ነው አሉ የሚባለው። ግራ በተጋባ መንፈስ አንዴ እርስ በራሳችን እየተያየን እማማ ምን ሆኑ? ምን ለማለት ፈልገው ነው አል ብለን መለስ ብለው እኔ በንዴት ስሜት የለፈለፍኳትን ይዛችሁ ነገ ከርቸሌ ልትወረውሩኝ ነው አሉን። ያው በአሁኑ ሰዓት ተናገረ የተባለው ሁሉ መገኛው እዛው ነው ብለው ነው ማለት ነው ብለው አስበው ጆሮ ጠቢብ መሰል ናቸው መሰለኝ። እጃችንን እያወዛወዝን አረ በፍጹም እርስዎ እንደሚያስቡት አይደለም አልናቸው። እሳቸውም ለነገሩ ተናገርኩም አልተናገርኩም እንደሆነ መከራ አልቀረብኝም፣ እተነፍሰዋለሁ ሰሚ እንጂ ሰሚ የላይኛው ንጉሥ ብቻ ነው እንጂ። ይኸውላችሁ ሁለት ልጆቼ ተሰደዱ። ገንዘብ ያለውን ልጄ ለመቀበል ምን ልሁንልህ ሲሉት ቀን ጥሎት ከርቸሌ የገባውን ደግሞ ምን ፈለግህ አሉት። ታዲያ ለአንዲት እናት ከሆዷ የወጡ እንዲህ ሲሆኑባት ጭንቀት አይከብድም ብላችሁ ነው አሉን እያለን እኛም ኧረ እውነትዎትን ነው አልናቸው፣ ራሳችንን እየነቀነቅን። ወድጄ እንዳይመስላችሁ ልጆቼ፣ ብቻዬን ባወራ ግራ ቢገባኝ እኮ ነው አሉ ማማ። የዘንድሮ ኑሮ ጡዘቱ ያላማረረው ማን አለ? ከልጅ እስከ አዋቂ እኮ ይገርማል። በዓል ቢሆን በሬ የመኪና ዋጋ፣ በግ የበሬ ዋጋ፣ ዶሮ ደግሞ የበግን ዋጋ ተካፍለው ይዘውት እንደነበር እንደከረሙ ሰነባበትን። ለመሆኑ እንቁላልም እኮ የዶሮ ዋጋ ሳትይዝ የቀረች አይመስለኝም። የሰይጣን ጆሮ ይደፈን በመሰለኝ ነው ብዬ አውርቼ ሳልጨርስ ጓደኛዬ ልኬ ካፌ ቀምታ እንዳትጨርሺው አለችኝ። እሱም እኮ ለምን ብዬ ስጠይቃት እሱም ነገ እንዲህ ነው እንዲህ ቢሆንስ አላለችም። ሰው የአፉን ፍሬ ይበላልና ነው። ደግሞ ታዲያ ይሄ እኮ ሀቅ ነው። ሰው ያለውን ተርፎ ተዘርፎ በተሰደደባት ሀገር እንዴት ገበያ ሊቀንስ ይችላል? ጎረቤቶቻችን ጋር ተሰባስበን እየተጨዋወትን ስለ ፍትህ እየተወራ የህግ ባለሙያዎችም ስለሰሩት ጨዋታው ላይ ስለነበሩበት ጨዋታው ላይ ሁሉም የየራሱን እውቀት ተነተኑ። ታዲያ የሚወራውና የሚሰራው እየተመጣጠነ መስሎ ያልታየው አቡቹ እኛ ሀገር ፍትህ የሰማዩ ዳኛ ይፍረድልን እንጂ ፍትህ ብዬ አፌን አላበላሽም። ለምን አለ ሁሉም ባንድ አፍ። የገደለ እንደ ፌንጣ ሲዘል የሞተ ለምን ሞትክ ተብሎ ከመቃብር ራሱ ከመቃብር ይፈለጋል ሊታሰር ተብሎ አላረፈም። ባቡቹ ንግግር ከት ብሎ ያልሳቀ የለም። ጨዋታ እንደቀጠለ ነው። ደግሞ የሚዲያ ነገር ተነሳና ደበሌ ደግሞ ጫፍ ይዘው መበጥረቅ ሆኖ ስራቸው። እሳቱን ዳር ይለኩሱትና የሚቃጠለው አጠገቡ ያለው ነው ብሎ አረፍ አለ። እውነቱን ነው እኮ። ታዲያ ዳዩ ኧረ ተው ግን እባካችሁ እኛ ሰላም ብንሆን ሀገር ቢረጋጋ ኑሮም ይቀንሳል ብሎ እርፍ መልእክት አስተላለፈ። አሪፍ መልእክት አስተላለፈ። እውነቱን ነው ዳዩ። ይሄንን እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን የሁላችንም ኃላፊነት አለብን። በምናወራቸው፣ በምንነጋገራቸው፣ በእያንዳንዱ ነገራችን ውስጥ ሰላምን ብንሰብክ፣ መልካም ነገር የምናመጣ፣ ከዳር ያለን ሰዎች ያዝ ያዝ እያልን ውሻ እንደሚለቀቅ ማለት ነው ባንል የሚጎዳው አጠገቡ ጎኑ ላይ ያለ እሳቱ ሲነድ ወላፈኑ የሚነካው ያለው ማለት ነው። እና ኢትዮጵያ ሀገራችን አባቶቻችን ያስረከቡን በእንደዚህ አልነበረም። እኛ ዘር ቆጥረን እንዲህ ተከፋፍለን ብቻ በጎሳ ተለያይተን በሃይማኖት በስንት ነገር ተጣልተን እኛ ሀገር አናፍርስ። ምክንያቱም አንድ አድርገው ይዘው ያስረከቡን አባቶቻችን ሀገራችን ኢትዮጵያን እኛ ሰላም አድርገን እኛ ሰላም ሆነን ሰላም እየሰበክን ብንኖር ደስ ይላል። እንደ ጥንቱ እንደ ጠዋቱ አባቶቻችን እንዳስረከቡን ለክርስቲያንና ሙስሊም ድሮ ስናቅ አንድ በሬ ሁለት በሬ ወይም ከሆነ ሁለት በግም ከሆነ ሁለት ፍየልም ከሆነ ጎን ለጎን ታርዶ ሙስሊሙን ለብቻ ክርስቲያኑን ለብቻ ሰርቶ የተከፋፈልን በልተን አንድ ላይ በልተን የኖርን ሰዎች ነን። ዛሬ ላይ ደርሰን መነጣጠል፣ መገፋፋት፣ ያዘው ያዘው መባባል ጥሩ አይደለም እና ሀገራችንን ሰላም ያደርግልን። በያለንበት ሁሉ የዓለም ዳርቻ ሰላም፣ ፍቅር እንዲሆንልን ምኞቴ ነው። ይህ ገኒ የ YouTube channel ነው። Subscribe፣ like፣ share ማድረጋችሁን አትርሱ። እንደምትወዱት ተስፋ አለኝ። ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። በቅንነትም subscribe ስለምታደርጉኝ ስለምታበረታቱኝ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ።